በቅድሚያ ወደ ጥያቄዎቻችን ደግሞ እንገባለን።
እሺ፣ አመሰግናለሁኝ። ስሜ ቢኒያም በየነ እባላለሁኝ። እዚህ የተገኘሁት የኦቪድ መስራችና ዋና ስራ አስፈጻሚ አቶ ዮናስ ታደሰ በመወከል ነው የመጣሁኝ። የኦቪድ ትሬዲንግ ስራ አስፈጻሚ። ኦቪድ ትሬዲንግ ማለት ከ group ኣችን ካሉት 24 ድርጅቶች አንዱ ማለት ነው።
መልካም። ኦቪድ ይታወቃል፣ በበርካታ ማህበራዊ ጉዳዮች ላይ ይሳተፋል። ለኢትዮጵያውያን በተለይ ደግሞ ለአዲስ አበባ ነዋሪዎች ቤቶችን በመገንባት ብዙዎችን በችግር ላይ ያሉ አዛውንትን፣ አቅመ ደካሞችን በመደገፍ የቤት ባለቤት እንዲሆኑ በማድረግ ብዙ ስራዎችን የሰራ ተቋም እንደሆነ ይታወቃል። ዛሬ ደግሞ ኦቪድ እዚህ ተወካዩን ሲልክ ያለ ምክንያት አይደለም፣ የሆነ ነገር አለ ብዬ ጠረጠርኩኝ እኔ።
ከዛ በፊት ግን ምንድን ነው ወደዚህ ንቅናቄ እንድትመጡ ያደረጋችሁ ጉዳይ? ለምን ወደዳችሁት? ለምን ልባችሁ ለዚህ ንቅናቄ ቦታ ሰጠ?
ልክ ነው። አሁን እንዳላችሁት ኦቪድ በቤት አቅርቦት ነው እየተሰማርቶ የሚገኘውና ይሄ ስራችን መልካም የተቀደሰ plus ደግሞ ለሀገራችን እድገት ደግሞ ትልቅ አስተዋጽኦ እያመጣ ያለው ስራ በመሆኑ፣ ይሄ ደግሞ ሁለተኛው የጽዱ ለኢትዮጵያ ሲመጣ ደግሞ ከኛ ራዕያችን አላማችን በጣም fit የሚያደርግ ሆኖ ነው ያገኘነው። በጣም መልካም እና የተቀደሰ በሙሉ ልብነት የተቀበልነው እና ይሄ በጣም ደስ የሚያሰኝ ነገር ነው።
ስለዚህ ዛሬ እዚህ ብንግር ጣላችሁ ለኢትዮጵያውያን ምን ትላላችሁ? ሁሉም በያለበት ሆኖ በተለይ ደግሞ የዛሬው ንቅናቄ በአንድ ጀንበር 50 ሚሊዮን ብር፣ በተለይ ደግሞ 50 ሺህ ኢትዮጵያውያን ብቻ አንዳንድ ሺህ ብር ቢያዋጡ ሊሞሉት የሚችሉት ያህል ገንዘብ ለመሰብሰብ ነው ሁላችንም ዛሬ እዚህ የተገኘ ነው። ኦቪድ ደግሞ ለዚህ ንቅናቄ የራሱን ድርሻ ይወጣል፣ የራሱን ነገር ይዞ መጥቷል ብለን እናስባለን።
በእርግጠኝነት ይሄ መልእክት ከተላለፈው ጀምሮ በክቡር ጠቅላይ ሚኒስትራችን በኩል በዛውን ቀን ጀምሮ ነው የ group ኣችን ዋና ስራ አስፈጻሚ የኦቪድ platform አለን። እዛው platform ሰራተኛ ሆኑ የራሳቸውን አስተዋጽኦ እንዲያደርጉ በዛን ቀን distribute አድርገን ለ management አባላትም ለሁሉም ባደረግነው መሰረት በርከት ያለ amount ኡም በዛን ጊዜ ማበርከት ችለናል። እና ይሄ ደግሞ በተጨማሪ በተለይ ደግሞ አሁን ሁላችሁም እንደምታውቁት 60,000 ቤት ግንባታ በገላን ጎላን ሲቲ ከተማ እየገነባ እንገኛለን እና ከዛሬ መዋጮ በተጨማሪ እዛው ላይ toilet ኦቹም እንደዚህ አይነት ነገር በሁሉም ቦታ እንዲገኙ ዋናው አሁን ከመጣው idea ጀምሮ ወደ ዲዛይናችን አስገብተን እየሰራን ነው የምንገኘው ማለት ነው።
መልካም።
ስለዚህ በዛ ደረጃ አሁን በይዤ የመጣሁኝ በዋናው ስራ አስፈጻማችን በግላቸው 1 ሚሊዮን ገቢ አድርገዋል። በተጨማሪ አቶ ዮናስ ታደሰ የኦቪድ ስራ አስፈጻሚ ማለት ነው።
በግላቸው በራሳቸው ከራሳቸው ኪስ ከድርጅታቸው አይደለም።
Yes. ከሱ በተጨማሪ እንዳላችሁ ቅድም ወደ 24 የሆኑ company ዎቻችን አሉ። ሁሉም ደግሞ በዚህ ሰዓት ተነግሯቸው ዛሬ ገቢ የሚያደርጉት 15 ሚሊዮን ወስነናል ማለት ነው።
እጅግ በጣም
አቶ ዮናስ ጋር ሲደመር ኮንስትራክሽን 16 ሚሊዮን ብር የጽዱ ኢትዮጵያን ንቅናቄ መቀላቀሉን ይፋ ያደረገበት
16 ሚሊዮን የዛሬውን ንቅናቄ ነው። የኦቪድ ኮንስትራክሽን ከዚህ ቀደም ያደረጋቸው አስተዋጽኦች እንዳሉ ሲነግሩን ነበር። እሳቸውም ዛሬ ግን ከሁሉም ድርጅቶቻቸው 15 ሚሊዮን ብር እንዲሁ ደግሞ አቶ ዮናስ ታደሰ የኦቪድ ኮንስትራክሽን ባለቤትም ከራሳቸው ከኪሳቸው 1 ሚሊዮን ብር ለዚህ ለጽዱ ኢትዮጵያ ኑሮ በጤና ንቅናቄ አበርክተዋል። እጅግ በጣም ነው የምናመሰግነው። እንግዲህ እሳቸውም ይሄንን በጎ ተግባራቸውን እንዲቀጥሉበት ነው እኛም ተስፋ የምናደርገው። እጃቸውን እንግዲህ ባርክላቸው እንላለን።
አሜን አሜን።
እናመሰግናለን።
በጣም ነው የምናመሰግነው። እንግዲህ እንዲህ ያሉት የማህበራዊ ኃላፊነትን መወጣት ከብዙ ተቋማት ይጠበቃል። ከህብረተሰቡ የሚያገኙትን ገቢ መልሰው ለህብረተሰቡ መዋላቸው ነው። አንድ ባለሀብትና ባለጸጋ ይለያያል አይደል እንደሚባለው ባለጸጋ መሆን መቻል አለብን። ማህበራዊ ኃላፊነታችንን መወጣት አለብን። ከማህበረሰቡ ጋር የሚኖሩ ከሆኑ እንዲህ ያሉትን በጎ ተግባራት መቀላቀል አለባቸው። ይህ የኦቪድ ኮንስትራክሽን ተግባርም ለሌሎች ብዙ የሚያስተምረው ይኖራል ብለን እናስባለን። እኔና ማህሌት ከዚህ እስክንወርድ ድረስ ሌሎች ተቋማትን በስፋት ወደዚህ ንቅናቄ ይቀላቀሉናል ብለን እንጠብቃለን። ክቡራን ተመልካቾቻችን፣ ለጊዜው ግን እንግዳችንን
እናሰናብት። እኛም በዚሁ ለጊዜው ቆይታችንን እናበቃለን። ተመልሰን እንገናኛለን። እናንተ ባላችሁበት የቻላችሁትን በማድረግ ተባበሩ እንላለን። ጥሩ ጊዜ ይሁንላችሁ። መልካም ሰንበት።